بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، وأما بعد، السلام عليكم ورحمة الله وبركاته። ውድ የሚቻል ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ ነዋፍ ነኝ። ያው ፈገግታ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ነው እና ፈገግ በሉ እላችኋለሁ እና እንከታተል። ያው ውድ ተከታታዮች እዚህ ብቅ ያልኩት ዛሬ ትንሽ ሀሳብ ላካፍላችሁ ነው። 11 15 ቀን በፊት ኢትዮጵያ እያለሁም ስለ ጎላ መቻሬው መስጂድ ለቅቄ የነበረ እጅ ዘይሬያቸዋለሁ። ጎላ መቻሬ መስጂድ አልዓዚም የሚባለውን እና ያው እኛ የሚያስፈልጋቸውን ቀለም ነግረውን ነበር፣ ቀለም እንደሚያስፈልግ ግን በጣም ብዙ ነው እነሱ የሚፈልጉት። እኛ የቻልነውን ያክል ሰጥተናቸው ነበረ እና ቪዲዮ ከተለቀቀ በኋላ የፈለጉትን ያክል በቃ ቀለሙ ተሟላላቸው። ያው ደግሞ አልሐምዱሊላህ እላለሁ እና በጣም ብዙ ነገር ነው የሚያስፈልጋቸው። ያው እኛ አሁን እኛ የሰው ልጆች ምግብ በልተን ሽንት ቤት ያስፈልገናል። እንደዛም መስጂድ ለመስገድ ውዱ ማድረጊያና ሽንት ቤት ያስፈልጋቸዋል። ያን ደግሞ ገና አልተሟላም። አንድ ሰው ደግሞ ጎኑን ለማሳረፍ ምንጣፍ ያስፈልገዋል። ያው መሬት ላይ እንትን ይለዋል፣ ይጎረብጠዋል። ለመስጂድ እንደዛ አይሆንም እና ምንጣፍም ያስፈልጋል። አላህ ደግሞ እንዳዘዝና አምስት ወቅት ሰላት ለሰው አዛን ለማድረግ ማይክሮፎን እና speaker ያስፈልጋል። እሱም አልተሟላም። ያለ እሱ እንዴት ብለው ማለት ቢጮሁም ማንም አይሰማቸውም እና ማይክሮፎን እና speaker ያስፈልጋቸዋል። ታፊዝም ያስፈልጋል ልጆች። ያው አዋቂ ልጆቹ ከትልቁ ከዛው መስጂዱ መቅራት ይችላሉ። ግን እንደ አንደኛ እንዳያቆሽሹት፣ ሁለተኛ አዋቂዎቹ ትልልቆቹ ዋናው ከትልቁ መስጂድ ይቀራሉ። ትንንሾቹ ደግሞ የብቻቸው ክፍል እንዲዘጋጅላቸው ይፈለጋል። ያንም አልተሟላም። ያው በጣም ብዙ ነገር አለ። ቪዲዮ እናንተ በራሳችሁ ከኢማሙ መስማት ከፈለጋችሁ ቪዲዮ link ኡ አለ description ኑ እና ገብታችሁ እዩት ቪዲዮውን። ያው በመላው ዓለም ያላችሁ ይሄ መስጂድ እርዳታ ይፈልጋል እና የሰደቃ ትንሽና ትልቅ የለውም፣ ብሄር የለውም፣ በቃ ምንም አይወስነውም። ሰደቃ ሰደቃ ነው እና እርዳታ እርዱላችኋለሁ። ጎላ መቻሬ መስጂድን ያው ብዛት ብዛት የጎላ መቻሬ አካባቢ ተወላጆች እናንተ ትልቁ እናንተም በጣም በጣም ነው የሚመለከታችሁ፣ እርዷቸው እላችኋለሁ። ያው በእርዳታ ነው የተጀመረው። ሲጀመርም መስጂዱ ቆሟል። ግን እነዚህ የጠቀስኳቸውና ሌላም አለ የሚያስፈልግ። ያው ለኢድ ሰላት ለብዛት ለኢድ ሰላት ኮሚቴ ያላቸው ሲጀመርም ለኢድ ሰላት ለኸይር ለምናምን ተብሎ ነው የተጀመረው መስጂዱ፣ ልጅ ለማስተማር ቁርአን ለማስተማር ነውና በመላው ዓለም ያላችሁ እርዱላችኋለሁ። እና ያው ውድ ተመልካቾች በዓለም በመላው ዓለም ያላችሁ ይህንን ቪዲዮ የምትመለከቱ ይሄ መስጂድ እርዳታ ያስፈልገዋላችኋለሁ። ያው የጀመርነው እንድንጨርስ ነው። ያልጀመራችሁም እናንተ ሲጀመር የሌላችሁ እንጨርሰውላችኋለሁ። አብረን እጅ ለእጅ ተያይዘን እንጨርሰውላችኋለሁ። እና ያው ከአንደበቱ ሰምታችኋል። ያልሰማችሁ ካላችሁ link description አለ ቪዲዮውን እና ከአንደበቱ ሰምታችኋል እሱ ሲጠይቅ ያው ደግሞ ማየት ማመን ነው። ስልክ ቁጥሩ እዚህ ያለላችሁ ደውላችሁ መጠየቅ ትችላላችሁ። ባንክ ቤት ቁጥሩ ይሄ ነው፣ ማረጋገጥ ትችላላችሁ ደውላችሁ። እና ያው ነቢዩ ሰለላሁ ዐለይሂ ወሰለም اتقوا النار بشق تمرة ብለዋል። ይሄ ደግሞ ይህንን ኸይር ስራ ሰርታችሁ የአኼራ ቤታችሁን ገንቡላችኋለሁ። የአላህ ቤት ነው መስጂድ ማለት እና መስጂዳችንን እንገንባላችኋለሁ። ይሄ ደግሞ በቃ በዛ አካባቢ መስጂድ ብዙም ስላለ አይደለ ይሄ ሰው እንዲሰግድበት ነው። ሰው በቃ ከቤቴ ልስገድ ምናምን ብሎ ስራ ሲሰራ ይረሳል አይደል? አንዳንዴ ስራ ሲሰራ ከቤት ሰግዳለሁ እያለ ይረሳል መስጂድ ስለሌለ። አሁን ግን መስጂድ እያለ አዛኑን ሲሰማ በቃ ልስገድ እያለ ሄዶ ይሰግዳልና በቃ የአኼራ ቤታችንን እንገንባላችኋለሁ እና በቃ አሰስቱ እና የልጅ ልጅ ነው ያወራው ብላችሁ እንዳትንቁኝ። እኔ መቼም ውሸቴን አይደለም። ከአንድ ቦታ ሰምታችኋል ከኢማሙ፣ ያልሰማችሁም ካላችሁ ቪዲዮን እዩት እና እየዋሸሁ አይደለም፣ እውነቱን ነው የማወራው እና በቃ ልጅ ነው ብላችሁ እንዳትንቁኝ። ያው እኔ ቪዲዮን በዚህ ለመጨረስ እኔ ላላህ ብዬ ከልቤ ወዳችኋለሁ። አትሰስቱ። እናንተ ስትወዱኛላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።